አንረብሻት ነው እያልኩሽ ያለሁት።
እሺ አንረብሻትም።
ወይ ደግሞ
እስቲ ግን እኔ ነኝ እስቲ ወደ አካባቢ
መጫወቻ ሆኜ ልቅር እኔ አንበሳው ሳሚ እሱ ዝም ስትይ የሆነ እኔ የተወጋ ያክል ነው የሚሰማው።
ምን እኔ ወጊ ነኝ?
ስወድሽ ከራሴ በላይ ምን አሳሰበሽ በኔ ላይ? ምነው ዳረግሽው ልቤን ለስቃይ? የሌለሽን ይሄ ጸባይ።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን በምታዩት ቪዲዮ ላይ ጥሩ ነገር ያልተፈጠረም አንዳንዶቻችሁ የምትናገሩት ነገር፣ እኔም በህይወቴ ደግሞ ህይወቴ ምስቅልቅል ያለበትን ነገር እና ብዙ ያው ሴት ከመሆኔ አንጻር የልጅ እናቴም ከመሆን አንጻር ብዙ ነገሮች እያጋጠሙኝ ነው። ያነዛ ያጋጠሙኝ ነገሮችን ደግሞ እንዴት solution መፍታት እንዳለብኝ እንደሚሰማኝ እየተረዳው ያለሁት ነገር ነው። እና ብዙዎቻችሁ ደግሞ ያው በ comment ላይ ብዙ ነገር ትላላችሁ። ያ ግን ማንም ሰው በራሱ ህይወት ላይ ካልደረሰበት በቀር ሰው ላይ መፍረድ ከባድ ነው። እና አሁን ደግሞ ጥሩ ነገር በህይወቴ ላይ አለ ብዬ አስባለሁ። ያው ስላለፈውም ህይወቴ ታውቃላችሁ፣ አዲስም ነገር የለም። እና ያው የሰሞኑን ደግሞ የገጠሙኝ ነገሮችን እያያችሁ አሁን ደግሞ ዛሬ አዲስ ነገር አለ በህይወቴ የገጠመኝ ነገር። ያ አዲስ ነገር ደግሞ ምንድን ነው እያላችሁ ልትጠብቁኝ ትችላላችሁ። እና በዚህ አጋጣሚ ደግሞ ያው ጥሩ መስማማት ደረጃ ላይ እየደረስን ነው። ከሳሚና ከሙ ጋር ጠርቻቸዋለሁ፣ እየመጡም ናቸው። ቁጭ ብለን እንደ ቤተሰብ፣ ምክንያቱም አንድ የተፈጠረው ነገር ተፈጥሯል፣ ልንሽረው ወይም ልናጠፋው አንችልም። ምክንያቱም ሁለታችንም ጋር ያለው ልጅ ነው። ልጅ በዚህ የሚምጣ በዛ የሚምጣ ያው ልጅ ነው፣ አይካድም። እና ሁለቱንም ጠርቻቸው የምናወራቸው ቤተሰባዊ የሆነ ነገሮች አሉ። ያው እንዳልኳችሁ ቤተሰቦቼ ያው ከዚህ በፊት እንዳለው የጸብ ምናምን ሳይሆን ጥሩ ነገሩ በተረጋጋ በቤተሰባዊ መልክ ነው የምናወራው። ያው እኔ ከእሙ ጋር እህቴ ናት፣ ሳሚም ያው የልጅ አባትም ቢሆን በቃ family ነን፣ ቤተሰብ ሆነናል። እና በተረጋጋ መንፈስ የምናወራበት ቤተሰብነታችን ማይሻርበት መስመር ላይ ደርሷል። እና ይህ ደግሞ ድልድያችን አይሰበርም። ምክንያቱም ድልድዩ ተዘርግቷል። ያንን ድልድይ ደግሞ ይዘን መቀጠል እንዳለብን፣ በዛ ድልድይ ላይ ደግሞ እጅ ለእጅ ተያይዘን መራመድ የምንችልበት ነገር አለ ብዬ ነው የማስበው። ጠብቁን ተመልካቾቻችን፣ ከእነሱ ጋር ጥሩ ጊዜ ይኖረናል። አቤት አሁን እንግዲህ በሰላማዊ መንገድ አረ ይሰበራል፣ አረ ይሰበራል። እንዴት ዋላችሁ? ሰላም ነው?
ዛሬ ግን ማለት እንዴት ጠራሽ? ሁለታችን
ያው በቃ ሳስበው መስማማት አለብን ብዬ አሰብኩና ከዛ angle ምክንያቱም ማንም መስማማትን አይጠላም።
በጸብ አይደለም።
አይ በፍቅር ነው፣ በቤተሰባዊ ነው፣ የምንጣላበት ነገር አይደለም። እሙ አሁንም እንደተቀየምሽ እንዳዘንሽብኝ ነው።
አይ እኔ አሁን ችግር ሌላ ነገር ላወራ ሳይሆን ዛሬ የፈለግሽው ምክንያት ለሰላም ከሆነ ሰላም መቼ ማንም ሰው አይጠላም። ስለዚህ የፈለግሽው ነገር ደግሞ እንድናወራ ፈልጋለሁ። ደስ ያለኝ ነገር አለ አልሽ። ስለዚህ ያ ደስ ያለሽ ነገር እሱ ይመለከተዋል አልሽ። የሚመለከተው ከእሱ ጋር ከሆነ ምንድን ነው?
አይ ሁለታችሁም ነው እንጂ ከእሱ ጋር እኮ አይደለም።
ግን ማለት ነው አንቺ አሁን ምንድን ነው ችግርሽ? መጀመሪያ ስንገባ ሰላም ነው ወይ ስናወራ ምናምን መጀመሪያ ላይ ሰላም ነው፣ ግን መጨረሻ ላይ የሆነ የሚፈጠር ብጥብጥ አለ። እሱ እንዳይፈጠር እኔ በተቻለሽ መጠን ነገሮችን በቃ እንደ ትልቅ ሰው ማውራት እኮ ነው፣ ተረጋግታ ማለት ነው። ሲጀመር ያስተሳሰረን ነገር አለ። ያስተሳሰረን ነገር ያስተሳሰረን ነገር ደግሞ ልጅ ሆነብን።
አንሽሮም ድልድይ
ሌላ ነገር ቢሆን ቆርጠሽ ትጥይዋለሽ። ከዛ እርስ በራሳችን ደግሞ እንደ ትልቅ ሰው ቁጭ ብለን ማውራት ስንችል ለምን ነው የምንጨቃጨቅ? እንደዚ አይነት ነገሮች እንዳይፈጠሩ በተቻለ መጠን ነገሮችን ለማስተካከል መሞከር አለብን። ስለዚህ ሰው ነፍሰ ጡር ነው። በየቀኑ ጭቅጭቅ መስማት የለባትም።
ለጽጹም ጥሩ አይደለም።
በየቀኑ በተለይ እኔና አንቺ ድብድብ እዚህ እዚህ ጋር እኮ ስንደባደብ እኔና አንቺ የሆነ ጭቅጭቅ ፈጥረን እዚህ ጋር እርስ በራሳችን የሆነ ነገር ስናደርግ ተሳስተን እዚህ ጋር ሆዷን አንድ ነገር ብንመታት አስቢ ሊፈጠር የሚችለው ማለት ነው።
No ስለ እኔ አታስቡ።
የእድሜ ልክ ጸጸት፣ መጀመሪያ የሰራንባት በደል ሳያንስ ድጋሚ ደግሞ ሌላ በደል አያስፈልግም። እኔ መምጣት
እኔ እዚህ ጋር ማውራት የምፈልገው እኔ አሁን ይኸውላችሁ አይደለም፣ እኔ አሁን መሀላችሁ ቁጭ ብዬ ጥሩ ነገር ተፈጥሮልኝ ልክ ደስ የሚል ነገር አርጋችሁልኝ የእናንተ ኖሬ ልሰማ ሳይሆን የመጣሁት እኔ የእናንተ ጊዜም ስለተፈጠረብኝ ነገር ስለተደረገብኝ ነገር ወራቶች እየጠበኩ ነው። እነዛ ወራቶች ደግሞ በጣም ጥቂት ገፋ ቢል 2 ወይ 1 ወር ከምናምን ነው። ያ ድረስ እታገሳለሁ። ስለዚህ የሚሆነው ነገር ልያችሁ ብዬ ነው የማያችሁ። አሁን ስለ እኔ ሳይሆን ማውራት ያለባችሁ የኔ እኔ ራሴ ስለምጨርሰው ያ ጉዳይን እስከሚያልቅ ድረስ ነው። እናንተ ደግሞ
አይ just እንትን ለእንትኑ ነው ቢያንስ
አይ ትቼላችሁ እንዳይመስላችሁ ነው።
ያስተሳሰረን ነገር
ይሄ ማለት የተደረገውን ነገር የተፈጠረው ነገር አሜን ብዬ ተቀብዬ በጣም ደስ ብሎኝ አኩርቶኝ የተደረገብኝ ነገር በጣም አመስግኜክ ደስ የሚል ነገር ስለሆነ ያደረክልኝ ብዬ ከአንተ ጋር በኩራት አይደለም መንገድ ላይ የምመጣው፣ በኩራት አይደለም ከአንተ ጋር ወደዚህ የምመጣው። እያንዳንዱ እኔ አውቃቸዋለሁ። እያንዳንዱ የማደርገውን ነገር እያንዳንዱ አብሬ ከምመጣበት ምክንያት አለኝ። ከእሷ ጋርም አሁን ቁጭ ብዬ በሰላም የማወራው ምክንያት አለኝ። የኔ ጊዜ ገደብ ስላለው ነው የምፈልገውን ነገር እያደረግኩ ስለሆነ ለእሱ ደግሞ ለእናንተ ማብራት አይጠበቅብኝም
እኛም አብራሪልን አላልኩሽም ግን
እኮ በቃ አሁን ዛሬ የፈለግሽው ምክንያት
ሰርጌ ደግሞ ስናወራ መልስ ምናምን
ንገሪውና እኮ አንተም በቃ የሆነ ጥሩ ነገር ሰርተህልኝ ባሌ በጣም ደስ የሚል ነገር እኔ እኮ የሆነ እንዴት ነው በመልካም ነገር surprise እንዳደረገ በኩራት አታውራ።
እኔ እኮ አላወራሁም በኩራት።
ትንሽ አንገትህን ዝቅ አድርገውና ከዛ በኋላ የምታወሩት ነገር እኔ ለመስማት የመጣሁትኝ ወይም ደስ ብሎኝ አይደለም ነው ወይም የተደረገው ነገር ረስቼው አይደለም። ያ ተውት። እኔ እያንዳንዱ የማደርገው ስለማውቅ ነው። አሁን ዛሬ የፈለግሽው ነገር ንገሪው። ያ ላጠፋብሽ አይደለም የመጣሁት።
እሺ መጀመሪያ አመሰግንሻለሁ። ያው ጥሩ ባልሆነ mood ውስጥ ብትመጪ ተቀብለሽኝ ስለመጣሽ ደስ ብሎኛል። ያው ያለፈው ተፈጥሯል ተፈጥሯል፣ አንሽረውም አንክደውም። ግን እዚህ ጋር ደግሞ
ግን ቆይ፣ እዚህ ጋር ማለት ነው ሰርጌ መንገር ካለብሽ የሆነ እንደባለፈው አይነት የሆነ ብጥብጥ የሚፈጥር ነገር ከሆነ ከወዲሁ ለእኔ ለብቻዬ ነገር
ለምንድን ነው ለብቻ የምነግረው?
ለእኔ ለብቻዬ መንገር አለብሽ።
ለምን?
ምክንያቱም እዚህ ጋር እሷ ላይ ጭቅጭቅ መፍጠር የለብን። ሌላ ነገር አሁን ለእኔ ብቻ የሚመለከተኝ እኔ ብቻ ከሆነ እንደባለፈው አሁን ባለፈው ከሆነች ልጅ ጋር ግንኙነት አለው አልሽ። እሷ
ችግር ከሆነ ሲጀመር ልትነግር የፈለገችው ችግርና የሆነ የተፈጠረ ነገር ካለና ለአንተ የምትነግር ከሆነ እኔ በሌላ መንገድ በአንድም ሆነ በሌላ መስማት አይቀርም። ስለዚህ ስለ እኔ ካሰብ
ቢያንስ እዚህ ጋር ሆነሽ ያልሆነ ነገር
ችግር ተፈጥሮ ከሆነ የሆነ ነገር ወይም አልሰጥ ያለች ነገር ካለ ወይም የልጅቷን ብር አልሰጠሽ ብሎሽ ከሆነ ምናምን አላውቅም፣ የሆነ ነገር ያደረግከው ነገር ካለ ሲጀመር
ምንም አድርጌ ሳይሆን እሷ አንዳንዴ እየፈጠረች የምታወራው ነገር አለ።
ለምንድን ነው የምትፈጥረው?
እየፈጠረች የምታወራው ነገር እኛ ጋር እዚህ ጋር ሁለታችንም ጋር ሌላ ደማችንን አፍልቶ ሌላ ጣጣ ውስጥ የሚያስገባ ነገር
ያኔ እኮ ስለ አበሳጨኝ ስላናደደከኝ ነው ያኔ ያደረግኩት። ያጠፋው ጥፋት ስላለ ነው እንደዛ ያልኩት። ዞሮም እኮ ይቅርታ ብዬ ስህተት ነው ብያለሁ እኮ ተናግሬያለሁ አይደል እንዴ? አሁንም እንደዛ ወደ ኋላ ለምን ትመለሳለህ? በቃ አሁን እኮ ደስተኛ
እኔ አሁን መንገር ካለብሽ በቃ ለእኔ ብቻ መንገር ካለብሽ ለእኔ ንገር እንጂ ሁለታችንም ባለንበት ሌላ ጣጣ የሚፈጥር ነገር
ለምንድን ነው? ሌላ ጣጣ የሚፈጥር ነገር አይደለም። የኔ ደስታ ነው የኔ ደስታ። አሁን እኮ ተዛምደናል አይደል እንዴ?
እኔ ልውጣ ወይም እኔ ችግር የለውም።
ለምን ትወጫለሽ?
በቃ ደስ እኔ የኔ መውጣት ደስ ካለ እወጣለሁ።
እኔ እንደዛ ውይ እኔ እኮ ማንም ሰው የሚረዳኝ እኮ የለም።
መረዳት አይደለም እኮ።
የማወራቸው ነገሮች ሁሉ ሌላ ታሪክ እየፈጠሩብኝ
እኔ ለብቻ መስማት የምትፈልገው ነገር እንድትነግር ከፈለክ እኔ ልውጣና ትንገር።
ወይ እኔ አሰማምሬ ወይ ንግግር አልችል፣ ግልጽ ግልጹን እናገራለሁ። ከዛ ጣጣ ይፈጠርብኛል በራሴ ላይ።
እኔ አሁንም እኮ ነፃነት እየሰጣችሁ ነው እየሰጠኋችሁ ነው። ትንገር ልውጣ።
ለምን ትወጫለሽ? በክብር አይደል የጠራሁሽ?
የምትነግሪኝ ነገር ለእኔ ብቻ ነው፣
ለጋራ ነው። የጋራችን ነው። ደስታው የጋራችን ነው።
የኔ
የምን ደስታ ነው?
ከእናንተ ጋር የጋራ ደስታ
የምን ደስታ ነው?
የኔ ደስታ ስለሆነ ነው እኮ በቃ የኔ ደስታ ስለሆነ ነው ደስ እንዲልክ ነው የጠራሁት፣ እንድትካፈሉ ነው የጠራኋችሁ። ነው ወይስ ድልድዩን ዛሬም እንድትሰብሩት ነው? ምንድን ነው ይህች የምትለው? እኔ እኮ አልገባኝም። አንተ
እኔ እኮ እየፈራሁ ነው። አንቺ በምጠሪኝ ሰዓት እዚህ ቤት ውስጥ በሰላም አንድ ቀን አውርተን
ምን ትገለኛለች ወይስ ታስደበድበኛለች
እንደ ትልቅ ሰው አውርተን የወጣንበት ቀን የለም።
አትጩ።
ሁል ጊዜ የሆነ ነገር አለ። በቃ እንደዛ እንዳይኖር ቀድመን ቀድመሽ አንቺ ወይ በስልክ ንገሪኝና ጨርሽ፣ ወይ ደግሞ
በስልክ ብደውል ሚስትህ ናት የምታነሳው። ከእሷ ጋር ልጣላ እንዴ?
No፣ እኔ እሱ ስልክ አላነሳም።
ታነሻለሽ?
አላነሳም። እኔ አላነሳም።
ታነሻለሽ?
አቦ እኔ ማደወለ ብዬ እሱ
እንዴ
እሱ ሳላየው ስለቀረው ነው ያነሳችው።
ስልክ
ማውራት ያለብሽን ነገር ከኔ ጋር ማውራትና መጨረስ ትችያለሽ እንጂ ግዴታ እሷ መምጣት የለባትም። እንደውም
ሲጀመር ሚስት እኔ አሁን እኮ ማለት እስከ ወልድ ድረስ ለምን አትታገሱኝ? እኔ እስከ ወልድ ድረስ ማለት ነው። ከዛ በኋላማ የምናደርገው እናደርጋለን።
ምንድን ነው ከዛ በኋላ?
ከዛ በኋላማ የምንተያየው ይሆናል ያኔ ማለት ነው። አሁን እየፎከርኩ ወይም የሆነ ነገር ሳይሆን
ምን ከሀገር ለመውጣት አስበሻል እንዴ?
እስክትወልጂ ድረስ ብቻ ነው እንዴ ከኔ ጋር ያለሽ?
ከሀገር ለመውጣት አስበሻል ወይስ የልጅን አባቴ ልትወስጂ ፈልገሽ ነው?
እሱን አያገባሽም።
እንዴት ነው የማያገባኝ? የልጅ አባት
እስከ ወልድ ድረስ ይቺን 2 ወርም ሆነ 3 ወር ብቻ እሱም ከእግዚአብሔር ጋር ማለት ነው። ከዛ በኋላ እናወራለን። ግን ከቻላችሁ ማንም የስንፍና አሁን ልውጣ እኔ።
እንደዛ የስንፍና ወሬ አታውሪ።
እሺ አሁን የምትናገሪ ከሆነ
እና እኔ የምልህ ነገር እኮ እኔ የምነግርህ ነገር እንደ ትልቅ ሰው እና እዚህ ጋር ሆነ ከጎኔ አውራኝ ልንገርህ። ና እዚህ ጋር ና ተነስ።
አብደሻል እኮ አንቺ።
እዚህ ጋር
እዚህ ጋር ሆነህ አውራኝ እኮ ና ልነግርህ እኮ ነው።
ተነስላት ና ወደ ና ና ና እኔ እዚህ ምን ተሽለፈለሽ?
ኧረ አይባልም ወንድ ልጅ
እዚህ ጋር ሁኚ አንቺ እዚህ ጋር ሁኚ።
በእናታችሁ ቁጭ በሉ። እኔ አሁን ሰው ሲንቃችሁ እንኳን አይገባችሁም።
ይሄ ምንድን ነው? ንቀት ምናምን።
አዎ ንቀት ነው። ቁጭ በል ቁጭ በልላት። አጠገቡ ቁጭ አልክ ምን አለክ? እኔ ምንም አይመስለኝም። እሺ ንገሪው።
የምነግርህ ነገር ምንድን ነው ታውቃለህ? ከባድ ነገር ነው።
ምንድን ነው ከባድ ነገር? ለእኔ የምትበጠብጭኝ ከሆነ ማለት ነው አሁንም ረብሻ የሚያስነሳ ነገር ከሆነ እሷ ቢያንስ አንረብሻት።
ትንሽ እንኳን
እኔ በራሴ መንገድ እፈተዋለሁ ሁሉንም ነገር። አንረብሻት ነው እያልኩሽ ያለው።
እስቲ ግን ለማንኛውም እኔ ለምን እዚህ ጋር እንደጠራሁህ እስቲ አስብ፣ እስቲ ገምት፣ ምን እንደማደርግልህ እወቅ እስቲ ምን ልሰጥህ እንደሆነ
ልገምት። የሆነ ነገር ትናገሪና ከዛ በኋላ ከእሷ ጋር ትልቅ ጸብ እንዲፈጠርና ብጥብጥ እንዲፈጠር ታደርጊያለሽ። ይሄ ነው። አንቺ ከዚህ ብቻ የምታውቂው ነገር የለም።
ሌላስ?
ሰርኬ እንደ ህፃን አያርግሽ።
ምንድነው እንደ ህፃን እንደ
እና ደግሞ ልክ ትኩስ ፍቅረኛሞች እንደሚሆኑት ደግሞ አትሽኮርመሚ። የምትናገሪው እንደ ትልቅ ሰው የምታወሪው ነገር ካለ አስረጅና እንውጣ።
ለምን
አለበለዚያ ክፈቱልኝ ቁልፉ ልውጣበት እኔ።
ቁልፉ እጄ ላይ ነው። ምንድን ቤቱ ባለ ዘለሽ ልትወጪ ነው? እሺ ጨርስ።
እሺ ምኑን ነው የምጨርሰው? የምትናገሪ ከሆነ ንገሪኝና እኔ እንውጣ። በቃ እዚህ ጋር ልቀቂ እጄን።
ገምት እስኪ ልነግርህ።
ምንድን ነው የምገምተው? ከዚህ
ነገር ነው የምሰጥህ እኮ።
ገምት። ያወራሁት ነገር ካለ
ምንድን ነው የምትሰጪኝ? አልፈልግም የምትሰጪኝ ነገር።
ለምን ደግሞ አስፈልግ? ወሳኝ ነገር እኮ ነው። ገምት።
ምንድን ነው የምታየኝ? ትተኝ አውራት እሷን፣ እኔም ተወኝ።
አናግረኝ። እኔ ጋር እኮ ነው አውረኝ።
ተናገሪ ከሆነ ተናገሪ፣ አለበለዚያ እኔ ልውጣ።
ለምንድን ነው የምትወጣው? ሀሳቤን ሳልጨርስ ይሄ ንቀት ነው እንዴ?
እሺ ንገሪኛ ታዲያ አስረጂኝ።
አትጩህ፣ ሁሌ አንበሳ ልሁን አትበል። አስረዳሃለሁ።
እሺ ዝም አልኩ በቃ። እስኪ አንበሳ አልሆንኩም።
አንተ ገምትላት፣ ሌላ ጊዜ እንደምትገምትላት ገምትላት።
ልበል።
አዎ ሌላ ጊዜ ስላስለመድካት ሌላ ጊዜ
ምንድን ነው የምገምት? ብቻ አትበይኝ አንቺ። በጣም ምን ትለኛለች?
እና ምንድን ነው ሄደ ውሻ አንበሳ
መጫወቻ ሆኜ ልቅር እኔ አንበሳው ሳሚ።
እሺ አቶ ሳሙኤል
በሞት ይሻለኝ ነበር። እዚህ ጋር የምትናገሪ ከሆነ ተናገሪ፣ ካልሆነ እኔ እወጣለሁ ነው። አልገምትም። በቃ መገመት አልችልም። እኔ እንትን አይደለሁም እዚህ ጋር ቁማርተኛ አይደለሁም፣ የሆነ ነገር አይደለሁም። በቃ የምትናገሪ ከሆነ ተናገሪ፣ ካልሆነ አልገምትም፣ እወጣለሁ።
የሚያደርገውን እኮ ነው የሚያወራው። ቆይ ቁጭ በልና ልንገርህ።
ተናገሪ ታዲያ የምትናገሪ ከሆነ
ልንገርህ፣ ቁጭ በል ይጠቅምሃል። ኧረ ጨት በል በእናትህ፣ ክብር ይኑርህ። ተው አንተ ልጅ።
እሺ ኧረ የሆነ የምትያት ነገር ካለ ተናገሪ።
ገምት እኮ ልነግርህ እኮ ነው ገምት።
ለምንድን ዝም ብለሽ ቁጭ ብለሽ የምታስበልኝ? ለምንድን ዝም ብለሽ የምታይኝ? ቆይ
ምንድን ነው
እንደሱ ዝም ስትይ የሆነ እኔ የተወጋ ያክል ነው የሚሰማኝ።
ምን እኔ ወጊ ነኝ ወይስ ነብሰ በላ ነኝ?
ልውጣ ብያችሁ እምቢ ብላችሁ እኔ ደግሞ ከእናንተ ጋር ማውራት አልፈለኩም።
ገምት እኮ ነው ልነግርህ እኮ ነው።
ሲቀጥል ደግሞ እያያችሁ ነው።
ገምት ልነግርህ እኮ ነው። በቃ
ገምት ገምት አትበይኝ፣ ገምት አትበይኝ። ተናገሪ፣ የምትናገሪ ከሆነ በቃ ተናገሪ።
ደሜን አታፍላ፣
ተናገሪ። አትናገሪ፣ ማትናገሪ ከሆነ በቃ እንጨርስና ልውጣ ነው።
አትገፍትረኛ። ለምንድን ነው የምንጨርሰው? መቼ ጀምርና ነው የምንጨርሰው?
እሺ ከዚህ በኋላ ከዚህ በላይ እኔ እናንተን ይሄ ያውቃችሁ ዕቃ ዕቃ የምትጫወቱት ነገር አልችልም። የምትነግሪው ከሆነ እቅጩን ንገሪው፣ አለበለዚያ ልሂድ እኔ።
ልነግርህ እኮ ነው። ተረጋጋ።
እሺ ንገሪኝ።
ራስን ወደ ራስህ ተመለስ።
ንገሪኝ። እየሰማሁሽ ነው። ከራሴ ጋር ነኝ። ከራሴ ጋር እንዲቀር ተለያይቼ አላውቅም።
ከራስህ ጋር አይደለህም።
ሰርኬ ትነግሪዋለሽ ወይስ ሊድብ?
እኮ ተዘጋጅተሃል? ትቀበላለህ?
ጤነኛ አይደሉም እንዴ እነዚህ?
በምኑ
የምሰጥህ ነገር ትቀበላለህ?
ምንድን ነው የምትሰጪው?
እቀበላለሁ። አንቺ የምትሰጪኝ ነገር
እስኪ ገምት። የመጨረሻ እድል ልስጥህ። የመጨረሻ እድል ልስጥህ። ልብሴ ደግሞ እየጠበበኝ ነው ወገቡ አካባቢ።
ማለት
አንቺ ለእኔ ትንሽ ክብር ይኑርሽ። ስነ ስርዓት ያዥ።
እሺ ልቀመጥ፣ ቁጭ በይ።
ልብሴ
ዛሬ ምንም በዓል የለም። ምንድን ነው እሱ እንደዚህ ለብሰሽ እንትን የምትይው የምትቀናጭ?
ለየት ማለት እኮ
ምን አገባክ አንተ? ምን አገባክ ስለሷ?
እኔ አያገባኝም ግን
ስለሷ ልብስ አለባበስ ቀን ምን ዓርብ ይሁን ምን ይሁን ምን አገባክ አንተ?
ነው ወይስ ዲዛይነር ነህ ወይስ የኔ ፕሮቶኮል ነህ?
ሲጀመር እኮ እኔ እኮ ማለት ነው እኔ ላይ የምታሰሩ ድራማ ነው እንጂ እኮ አንተ እኮ ከእሷ ጋር የሆነ ነገር ባይኖርህ እኮ ማለት ነው እሷ ደፍራ ደፍራ ይሄን ያህል እኔ ባለሁበት እኮ እንደዚህ አታደርግም።
አታምርም? አሁን እዚች ላይ የሆነ ነገር ብናስቀምጥ
በእናትሽ ወደዛ አንሺ። አንተ ትሰማታለህ ወይስ ልሂድ እኔ?
አታምርም? ብታያት በእናትህ ደስ የምትል ነገር አይደለች?
ሰርኬ
አሁን እዚች ላይ የሆነ ነገር ብናስቀምጥ ቆይ ልነግርህ ነው።
ካላወራሽ ሰላም ወይ
ቆይ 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 ልነግርህ ነው።
ተናገሪ።
ልንገርህ? እሺ አንዴ ቁጭ በላ።
ተናገሪ። ቁጭ ቆሜ ተናገሪ። መናገር ያለብሽን ነገር።
ደግነቱ ብዙም ለውጥ የለህም። ቁጭ ብለህም እናቆመክ
የራስሽን ነው እየነገርሽኝ ያለሽው
እኮ ልነግርህ እኮ ነው። ተዘጋጅ።
ሰው እንደዚህ በገዛ እጁ ይናቃል።
ኧረ ተዘጋጅ።
በገዛ እጁ ሰው ይናቃል።
እሺ ተናገሪ።
ልንገርህ፣ አንድ ልናገር ነው። ሁለት ላፈንዳ።
እየቀለድሽ ነው ወይ? በእናትሽ የምታወሪበት መንገድ እንኳን አሳምሪ እኮ። እንደ ህፃን እንደ ህፃን አትሁኚ። እንደዚህ ሆኗል ወይ ደግሞ እንደዚህ ነገር አድርግልኝ፣ በቃ አለቀ።
አትጩሂ።
ቆፍጠን ያለ ወሬ አውሪ። ምንድን ነው የምትሽለጠለጪው? ሴት እንትን ያለሽ አንተ ደግሞ የምትሰማ ከሆነ ስማ፣ ቁጭ በልና ምንድን ነው ይሄ?
ልነግረው እኮ ነው። ትወደኛለህ? ልነግርህ እኮ ነው። አሁን በቃ የመጨረሻ ምንድን ነው የምትይኝ?
ሰርኬ ለምታወሪው ቃላት ለእኔ ምንድን ነው የሚወድሽና የማይወድሽ መስማት የምትፈልጊው?
ልነግረው ነው። እኮ የምሰጠው ነገር እኮ ስለወደደኝ እኮ ነው የምሰጠው። ባይወደኝ ነው እንዴ 30 ጊዜ ቤት የሚመጣው?
እሱማ የሆነ ስራ እየሰራች
በሰበብ
በቃ እሷ አትናገርማ።
ስለሆነ ነው።
ቆይ እነግርሃለሁ። ልነግርህ እኮ ነው።
እሺ ተናገሪ።
ልንገርህ። እሺ ግን አትጎዳም?
ምን
ምን እየሆነች ነው ሴትዮ?
የምነግራት ነገር ለእሷ አይከብድም?
ልውጣ እኔ?
ምን እንደምትነግሪያት መጥፎ ነገር ከሆነ አትንገሪያት።
ለአንተ ነው የምነግርህ፣ ግን ለእሷ ትጎዳለች። እሷ ዘር ትበል።
እና የምጎዳ ከሆነ ለምንድን ነው እኔን እንድመጣ በግድ አስገድደሽ እንድመጣ ያደረግሽው? እንደምጎዳ ከገባሽ እና ካሰብሽ፣ ሲቀጥል ደግሞ እኮ የሆነ የሚጎዳኝ ነገር ከሆነ አሁን ባልሰማውም መጎዳት አይቀርም።
ቃላፍ እንዳ
አዎ፣
እውነት ቁጭ በል ደግሞ ቁጭ በል ልነግርህ እኮ ነው።
ለምን አትቀመጥም አንተ? እኔ ቆሜ እኮ እዚህ ቁጭ በል በቃ።
እሺ አትገፋተሪ፣ ተናገሪ የምትናገሪው።
ሰርኬ አሁን ትነግሪዋለሽ ወይስ
ደግሞ ልብስን ፕሮቶኮል ጠብቀሽ
ሰርኬ እጄን በአንቺ ላይ እንዳነሳ አታድርጊኝ፣ እያነገርኩሽ ነው። በቃ ዝም ብለሽ ከምትቀማሚ ቁጭ ብለሽ አውሪ።
እሺ አንድ ቀና ብለህ አውራኝ። እስኪ ወደ እኔ
ምንድን ነው ወዲሽማ ምን ያደርግልኛል? አንቺ
እስኪ አንዴ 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 ከምርከኝ እስኪ
እኮ አንቺ ወደ እኔ ምን ያደርግልኛል? ሆድሽ
አካባቢ አልሰፋም።
ኧረ ፈጣሪ ወይ ምን ይሻለኛል?
ይኸኝ እስኪ ከሰው
ምንድን ነው መናገር የፈለግሽውን ነገር ግልጽ አድርገሽ ተናገሪ።
ያለው
ምን አውቃለሁ እኔ አንቺን ውፍረትና ኪሎ ተቆጣጣሪ ነኝ እንዴ?
አይ በፊት ታየኛለህ አይደል እንዴ ስትመጣ ደግነቱ በቢጃማ ሆኜ ስለምታይ
የምትናገሪውን ነገር ለምን ግልጽ አድርገሽ direct ላይ አትናገሪም?
ምንድን ነው direct indirect የምትለው? ልነግርህ እኮ ነው።
ሆዷንም ምኗንም ታይልኛለህ። አሁን የምትነግሪው ነገር
ልነግርህ እኮ ነው። እስኪ ይኸው ንካኝ እስኪ።
ሰርኬ፣ አንቺ ሴትዮ ንገሪው፣ የምታወሪው ነገር ምን ተፈጥሮ አለ?
ቆይ ልነግርህ ነው እኮ
አሞሻል? ሐኪም ቤት መሄድ ትፈልጊያለሽ?
ልነግርህ ነው በቃ።
እኮ ንገሪው።
ላፈንዳው ነገር እርጉዝ ነኝ።
አቤት
እርጉዝ ነኝ።
እኔ እኮ አይደለሁም የተናገርኩት፣ እሷ ምን እንደምታየኝ እኔ እርጉዝ ነኝ እያለች እኮ ነው።
እርጉዝ ነኝ። ምነው ረሳ? እርጉዝ ነኝ።
የምን እርግዝና?
እርግዝና ነው የተፈጠረው።
ምንድን ነው የምሰማው?
ምንድን ነው የምትይው?
ምንድን ነው የምሰማው? አንተ
አፌ ልገልህ
ዝጊ አፍሽን።
አንተ
ዝጊ።
ምንድን ነው የምሰማው?
ለምን ህይወቴን ትበጠብጫለሽ ግን አንቺ ሴት ለምን አትወጪም ከህይወት?
ወስን ስትይ ዛሬ
ከዛ ምንድን ነው ድጋሚ እኮ አርግዤልሃለሁ። ደስ አይልም?
አንተ ምንድን ነው የምሰማው?
ተወጂኝ ፍቅሬ
ስማ
እንዳትነካኝ፣ እንዳትነካኝ።
እኔ ገድዬ ገድዬ ይህችን ልጅ ገድዬ ለመንግስት እሰጣለሁ። ዞር በይ፣ እጄን ለመንግስት እሰጣለሁ።
እኔ ትመታኛለህ፣ እኔ ትመታኛለህ። አስቀምጥ።
ዞር በይ፣ ልቀቂ። አልለቃትም። በቃ።
ያንተ እንትን ነው።
ልቀቃት ልጅቷን።
ሊገባኝ አልቻለ።
አስቀምጥ፣ እንዳትወጣ። አሁን ተጋድመህ ድጋሚ መተህ ተጋድመህ ነው? ድጋሚ መተህ ተጋድመህ ነው ወይ? ድጋሚ መተህ እንትን እያልካት ነው ወይ?
አንተ ነህ።
እሺ ተይ፣ ቆይ ተረጋጊ፣ ተረጋጊ መጀመሪያና እኔን አዳምጪኝ፣ አዳምጪኝ፣
ነው ወይ ድጋሚ? ያለችው አርግዣለሁ ነው።
እናት ሆድ ውስጥ
አርግዣለሁ ነው ያለችው።
አዳምጪኝ፣ እኔን አዳምጪኝ።
ድጋሚ መተህ አንተ ድጋሚ መተህ እየተጋደምክ ነው ወይ?
መጀመሪያ እኔን አዳምጪኝ። አንቺ
እኔ እኮ የመጀመሪያው
ህይወቴን ለመበጥበጥ ነው አይደል ሀሳብሽ?
ህይወት ያሳጣል።
ለእኔ አውራኝ።
ሀሳብህ ይጥፋ።
ከእኔ ጋር አውራ።
ይሁዳ።
አውራኝ።
በልቤ ላይ ጸጸት።
እሺ።
ድጋሚ ተጋድመህ ነው ወይ? አሁንም እመን እመን። ከዚህ በኋላ አንተ አይንህን
እዚህ ፊት አትበል፣ እዚህ ፊት
የሆነ ነገር ላደርግልህ ከዚህ በኋላ የማይድም ሆነ
ተይ፣ እንዳይሞትብሽ፣
እባክሽ አትሂጂብኝ።
እንዳይሞት።
አንተ ስማ፣ ተጋድመህ ነው ወይ ድጋሚ?
አይደለም። መጀመሪያ ለምን አሰምኝም? ቆይ ለምን አትረጋጊም? አንቺ ተረጋጊ።
አይ በፊት እንዳወራኸው አሁንም አውራ። እሷን ተዋት፣
ሳይሻለሁ። ቆይ እኔ ሰው አይደለም።
እሷን ተዋት። ድጋሚ እመን እመን እመን፣ በቃ አሁን እመን። እሷን ተዋት።
ሳይሻለሁ።
እስኪ ወንድ ነህ ፊት
ድጋሚ ተጋደምክ መጥተህ
አላምንም። በቃ አላምንም፣ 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 አላምንም።
አሁን አታምንም? ስለዚህ ተጋድመሃል ማለት ነው።
አልተጋደምኩም።
ተኝተሃል። ምን ያልከው?
እባክሽ አትሂጂብኝ።
ውሻ።